ብሩህ ነው ቀኔ ይሳካል ለኔ።
ከምን እንደምጀምር አላውቅም፣ ግን መጀመሪያ ላይ እኔ ትዳር አልነበረኝም። ከዛ አንድ ዘመዴ የሚያውቀው ጓደኛው ነበረና ከእሱ ጋር ላገናኛችሁ እና በጣም ጥሩ ልጅ ነው። ለእሱም ስለ እኔ ባህሪ ነግሮ ለእኔም ስለ እሱ ባህሪ ነግሮኝ ተስማማን፣ አገናኘን በስልክ ማለት ነው። እሱ አባት የለውም፣ እኔ ደግሞ ቤተሰብ የለኝም፣ እናትና አባት፣ እና ሁለታችሁ ትኳኋናላችሁ፣ እሱም የቲም ነው፣ አንቺም የቲም ነሽ እና ተስማምታችሁ አንተ ትብስ አንቺ ትብስ ተባብላችሁ ትኖራላችሁ አለን። እሺ ብለን ተስማማን። ከዛ ከልጁ ጋር ተነጋገርን። መጀመሪያ ላይ ለ6 ወር ጊዜ ስጠኝ አልኩት። 6 ወር ሙሉ በጅንጅን ህይወት ማሳለፍ አልፈልግም። 6 ወር በሀራም ከምናወራ ለምን ኒካህ አስረን በኋላ ላናወራም አለኝ። እኔም በሀሳቡ ተስማማሁኝ። ከዛም ወደ ኒካህ መጀመሪያ ለወንድሜ ነገርኩት። ወንድሜ ስለ ልጁ ምናምን ሁሉንም ነገር ልክ እኔ እንደሰማሁት ሁሉ እሱም ሰማ። ከዛ አናገረው። ማሻላ ተግባቢ ነው፣ የማሳመንም አቅም አለው እና ተስማማክ። ወንድሜ ምሻለ ፈቀደ። ወሩ የረመዳን ወር ነበር። ረመዳን ሲያልቅ ለኢድ ልንጋባ ወሰንን። ኢድ በወጣ በአራተኛ ቀኑ ኒካህ አሰርን፣ ተጋባን ማለት ነው። ከዛም አብረን ሆነን አራት ወደ አምስተኛ ቀኔ ስድስተኛ ብቻ በእንደዚህ ቀኔ ውስጥ እኔ አመመኝ ማለት ነው። ግን ከመጋባታችን በፊት እንደሚያመኝ ነግሬዋለሁ። የሆነ ውስጤን የሚያስጨንቀኝ ነገር አለ እና ስነግረው ችግር የለውም፣ ሐኪም ቤትም ቁርአንም በየትኛው መንገድ መሞከር ባለብን እንሞክረዋለን፣ ምናልባትም ደግሞ ድነሽ ሊሆን ይችላል እና ችግር የለውም አለኝ። እሺ ብለን ተስማምተናል እና እንደዚሁ ብቻ አራት አምስተኛ ቀኔ እንደዛ ነው ታመምኩኝ። ከእሱ ጋር አብሬ መተኛትም አልቻልኩም። አብረን በቃ በጣም ያመኛል ማለት ነው። ከዛ በጣም እየተበሳጨ መጣ። አንዳንዴ እኔ እኮ በሀላል የገባሁት ደስተኛ ህይወት ለመኖር ነበረ፣ አግብቼ መደሰት አልቻልኩም፣ አግብቼ በሀላል አግብቼ በሀላል በቃ እንደዚህ ምናምን እያለ በጣም መበሳጨት ጀመረ እና ሁሌም ሲበሳጭ ሳየው እኔም ደስተኛ አልሆንኩም፣ በጣም ከፋኝ። ከዛ በኋላ አንተም ከምትሰቃይ እኔም በአንተ ሀቅ ከምጠየቅ በቃ የፈለካትን ሴት መርጣ ትሆነኛለች አልከውን እኔ ራሴ ደግሼ በእጅ ደግሼ ልዳርህ አልኩት። በጣም ተበሳጨብኝ። የዛን ቀን እንዴት እንዴት ያለሽ ካልፈለግሽ እኮ ከመጀመሪያው ማግባት አይጠበቅብሽም ነበረ፣ እንዴት እንዴት ይኛለሽ፣ ለሁሉም መፍትሄ ያለው ምናምን አለኝ። እሺ ብለን ተስማማን። ሐኪም ቤትም እሄዳለሁኝ ብዬ እያለ እዛም ሳንደርስ ሐኪም ቤትም ሳልሄድ መጨረሻ ላይ ሀሳቤን ተቀበለ። ዘመዶቹም ሁሉም ተቆጡኝ። እንዴት እንዴት ታደርጊያለሽ፣ እንዴት ባልሽን ትድሪያለሽ ምናምን አሉኝ። ችግር የለውም እኔ በእሱ ሀቅ መጠየቅ አልፈልግም፣ ደስተኛ መሆኑ ይበቃኛል ምናምን አልኳቸው። ከዛ በፊት እኔ ጋር ከመገናኘቱ በፊት ለአንድ አመት በጅንጅን ያሳለፉት ጓደኛ አለችው፣ ፍቅረኛው ማለት ነው። ግን እኔ ይህን ታሪክ አላውቅም። እንደ አጋጣሚ የምርመራችን ቀን ከልጅቷ ጋር ታክሲ ላይ ተገናኝተን እሱም አብሮን ስለነበረ አስተዋወቀን እና በቤተሰብ እጮኛው ሆና ግን ባለመስማማት እንደተለያዩ ነገረኝ። የረጅም ጊዜ ታሪክ ነበር የመሰለኝ፣ አለፍኩት፣ ቦታም አልሰጠሁትም እና በኋላ ላይ ቤት ከመጣሁ በኋላ ስል ብዙ ነገር ሰማሁኝ ማለት ነው። እሷ እኔን ሊያገባ የሰርጋችን ለታ ሲመጣ ሽማግሌ ልካ አማሞታ ማለት ነው ወደ እኔ ሊመጡ የነበሩት ወደ እሷ ተመልሶ እንዲሄዱና እኔ ያወጣሁትን ወጪ ገንዘብ እሱም ያወጣውን ወጪ ልትክሰው ግን እሷን ሄዶ እንዲያገባ ሽማግሌ እንደላከች ቤት ሰማሁ። የዛው ሙሽርነት ላይ ሆኜ ማለት ነው። እና እኔ በሰዓቱ ይሄን ሁሉ ያደረገችው ስለምትወደው ነው የሚል አስተሳሰብ ነበረኝ ማለት ነው። ከዛ እሺ በቃ ከፈቀድሽልኝ እሷን ላግባለኝ፣ እሺ ብዬ ተስማማሁኝ። ግን ስለ እሷ ባህሪ የሚያውቁ ሰዎች በፍጹም መሆን የለበትም፣ ልጅቷ ትጎዳሻለች፣ ምንም እንኳን እንትን ብትይ ትጎዳሻለች፣ አትፍቀጂ፣ አይሆንም፣ ካገባ ሌላ ሴት ያግባሉኝ ማለት ነው። ችግር የለውም የሚወደውን ያግባልኩኝ። ከዛ በኋላ እሺ ያለ አናገራት። ሚስት ካልፈቀደች አይሆንም አለችኝ አለኝ። ችግር የለውም እኔ ፈቃደኝነቴን ለማሳወቅ አናገራታለሁኝ አልኩት ማለት ነው። ደወለልኝ፣ አናገርኳት። የምትወጂው ከሆነ أهلا وسهلا እኔ ደስ ይለኛል፣ የአኼራ እህቴ ነሽ፣ ጥሩ ሰው ከሆንሽልኝ ጥሩ ሰው ሆንልሻለሁ፣ መጥፎ ከሆንሽ ግን ወላሂ አልጎዳሽም፣ ግን እርቅሻለሁኝ አልኳት ማለት ነው። እሺ ብለን ተስማማን። ከዛ በኋላ ሁሌም በቪዲዮ እናወራለን ከልጅቷ ጋር፣ በሱ ስልክ ስትደውል እናወራለን፣ ሰላም እንባባላለን። እንደዛ እያለ ቀኑ ደረሰ፣ ኒካህ እንዲታሰር ተደረገ። የዛን ቀን ወላሂ ራሴን ሽንኩርት ከተፌ ወጥ ሰርቼ ቤት ውስጥ ራሱ እየሳቁብኝ፣ ኧረ ባሌ ሊያገባ ነው ኑ ሽንኩርት አካትፉኝ ምናምን ብያቸው ልጆች አካተፉኝ። ወጥ ሰርተን እንደ አጋጣሚ የእሷ ቤተሰቦች እኛ ጋር ነበር መጥተው ኒካው ሊታሰር የተደረገውና ሁሉንም ካለቀ በኋላ እንደገና ደውለው እኛ ጋር ነው አሉት። እሱ ሄደ፣ ያው እነሱ ሳይመጡ ቀሩ ማለት ነው። ከዛ በኋላ ኒካ የታሰረ ቀን አልመጣችም። ቤተሰቦቿ ሁለተኛ ሚስት እንዴት መጀመሪያ ላይ አልፈልግም ብለሽ ትተሽው እንዴት ሁለተኛ ትሆኛለሽ በሚል አለመስማማት የዛን ቀን ያው እምቢ ብላ ሄዳ ዝሙት ከሚሰሩ የሚለውን ነው ተስማምተው ኒካ ያሰሩት ማለት ነው። የዛን ቀን አልመጣችም። በሌላ ቀን ቀን ተመቻችቶ እሷ መጣች። እኔ ጋር አይደለም ያመጣት፣ ሌላ ቦታ ነበር የወሰዳት ማለት ነው። የእኔ ቤተሰቦች ይሄን ሰሙ። እንዲሰሙ አልፈልግም ነበር። ከዛ ይሄን ሲሰሙ ወንድሜ በጣም ተቆጣ። እንዴት ይሄን ታደርጊያለሽ አለኝ። በፍጹም ሊሆን አይችልም፣ ሁለተኛ ሚስት አትሆኝም አለ። ወንድሜና ያጎቴ ልጅ መጥተው ወሰዱኝ ከቤት ማለት ነው። ወሰዱኝ። እዛ ከሄድኩኝ በኋላ እኔ ወንድሜን ለማስረዳት ሞከርኩኝ። እሱ አይደለም እኔ ነኝ አግባ ያልኩት።
አግባብዬ ይሄን ነገር እንዲያደርግ ያደረኩት እኔ ነኝ። አሁን መልሼ እንዴት እንዲህ አደርጋለሁኝ አልኩት። ግን እሱ ከማግባቱ በፊት እኔን ቃል አስገብቶኛል። አግባ ያልሽኝ ካገባሁ በኋላ ፍታኝ ልትይ ነው፣ እሷን ካገባሁ በኋላ ፍታኝ ላትይኝ ቃል ግቢልኝ አለኝ። ቃል ገባሁለት። እኔ ደግሞ እሷ ከቤተሰቦቿ ጋር ተጣልታ ኒካህ ይታሰር እንጂ ፍቃደኛ አልነበሩም እና በታክሲ ነው የመጣችው። እሷ ከቤተሰቦቿ ጋር ላንተ ብላ ተጣልታ መታ ነገ በጣም ኃይለኛ ነች ሲባል ስለምሰማ በሆነ ምክንያት ብትጣሉና እንትን ብትሉ እሷን አስወጥተህ ላትጥል ቃል ግባልኝ። እሷን ደግሞ አይ እሷ ጋር መኖር አልችልም ካልክ እሷ ጋር ብትለያዩ ቀድመህ እኔን ልትፈታ ከእሷ በፊት ብዬ ቃል አስገባሁት። በዚህ ተስማምተን የተጋቡት ማለት ነው። እና ቤተሰብ ጋር ከሄድኩኝ በኋላ እኔ ቃልም ገብቼለታለሁኝ እና ቤተሰቦቼን ለማስረዳት ሞከርኩኝ። ወንድሜን በፍጹም አይሆንም አለ። ከዛ ወንድሜ ላካ ብዙ ወሬ ይሰማል፣ እኔ ምንም አልሰማም። መጨረሻ ላይ ወንድሜ ከአንቺና ከእሷ ይምረጥ አለኝ። እሷን ከመረጠ እሷን ያዝ፣ አንቺን ይፍታ፣ አንቺን ከመረጠ አንቺን ያዝ፣ እሷን ይፍታ አለኝ። በፍጹም አይሆንም፣ እሷ ከቤተሰቦቿ ጋር ተጣልታ ነው የመጣችው። እኔን መርጦ እሷን ሜዳ ላይ ቢጠላት እኔ ሴት ነኝ፣ የት ወድቃለሁኝ? አይሆንም። እንደዛ ከሆነ አይሆንም ካላችሁ እኔ አነሳደገ ከቤተሰብ ጋር ነው ያለሁትና እኔ ይቅርብኝ፣ እሱ እሷን ያዝ፣ አይሆንም ካላችሁ እኔ ከእናንተ ጋር ሆናለሁኝ አልኩኝ። የሆነ ቀን አጎቴ እቤት መጣ። ወንድሜ ሽማግሌ ይልክ ነበር እሱ ማለት ነው። ሽማግሌ ሲልክ ወንድሜ በፍጹም ሁለተኛ የእሱን ሽማግሌዎችንም እሱንም አይኑን አላይም ብሎ ከቤት ወጥቶ እቤት እሱ እንዳያገኘው ብሎ ስራ ሄደ ተነስቶ። ያጎቴ ልጅ ነበረ። እሱን ለምኘው እኔ ትዳሬን እወዳለሁኝ እና የዳርኩት ራሴ ነኝ፣ ጥፋተኛም እኮ ከተባልኩ እኔ ነኝ። በጣም ብዙ ወንዶች አሉ አግብተው በሚስቶቻቸው ላይ የሚማግጡ። እሱ በይፋ ኒካ ስላሰረና ስላገባ ልትቀየሙበት አይገባም። ሌላ ዝሙት ቢሰራስ ቢማግጥ ምናልባት ታምቶ ነው ዝም የሚባለው፣ በይፋ አይወራም። ሀላል ማግባቱ ሊያስቀይማችሁ አይገባም ብዬ አጎቴንም ተቆጣሁት። እሺ ብሎ አጎቴ ፈቃደኛ ደስተኛ ባይሆንም ለእኔ ብሎ እሺ ብሎ ፈቀደ። ሽማግሌዎች መጥተው ነበር። እንደገና ተነስቼ ሄድኩኝ ከሱ ጋር ሁለተኛ ህይወታችንን ቀጠልን ማለት ነው። ከተመለስኩ በኋላ ግን በጣም ብዙ ወሬ እሰማለሁ፣ ቤት ውስጥም ከውጭም በቃ ጓደኞች የሚደውሉልኛል። የምሰማው ወሬ እሱ እኮ እኔ የማፈቅራትን ልጅ አግብቻለሁኝ፣ እሷን እኮ አልወዳትም፣ ግን ሚስቴን የማፈቅራትን ልጅ እኔና እሷ ባለመግባባት ተለያይተን እሷን እንዳገኝ የማፈቅራትን ልጅ እንዳገኝ ሰበብ ሆናኛለች እና መልካም ሰው ስለሆነች አልፈታትም፣ ላስቀይማት አልፈልግም እንጂ እኔ የማፈቅረውን አግኝቻለሁኝ እሷን አልፈልጋትም ብሏል። ምንድን ነው የምትጠብቂው? ከዛ ቤት ውጪ ይሉኛል ማለት ነው። እኔ ደግሞ እሱ ምንም አይነት ቃል እስካልተናገረኝ ድረስ የሰው ወሬ ሰምቼ ትዳሬን አላፈርስም፣ ትዳሬን አላፈርስም። ግማሹ ደግሞ ሲጀመር እሷ እሱን ከማግባቱ በፊት ወላሂ እሱ ትዳር ይዞ ላይኖር ብላ ምላለች። ብዙ ጊዜ አንቺና እሱን አለያያቸዋለሁ ብላ ቆርጣ ተነስታለች። ሲጀመር የእናንተን ህይወት ለመበጥበጥ እንጂ ለእሱ ሚስት ልትሆነው አይደለም የምትመጣው ይሉኛል። ምንም ይፈጠር ምንም አይመለከተኝም ከራሱ አንደበት እስከምሰማ ድረስ ብዬ ነገራቶችን እያለፍኩ እያለፍኩኝ የሆነ ቀን ላይ በጣም ከፍቶኝ ነበር። ደወልኩለትና በጣም ከፍቶኛል፣ ስራን ፈትቻለሁኝ፣ ቤት ነኝ፣ ምን እንደማደርግ አላውቅም ስለው በጣም ተበሳጨብኝ። እሷም ስራ ፈታ እቤት ነበረን ከእሷ ጋር ማለት ነው። ግን ከዛ አንድ ቀን እሷ ስለ ገንዘብ ስለ ቸገረኝ ብላ አታውቅም። እንደዚሁ እንዳንቺ ስራ ፈታለች። ስለ ችግር አታውሪኝ፣ ደስተኛ ስትሆኝ ብቻ ደውይልኝ ምናምን አለኝ። በጣም ከፍቶኝ ብቻ ስልኩን ዘጋሁኝ። እሷ ጋር ደግሞ በጣም ጥሩ ጊዜ ነበረን። በጣም አብረን ነው የምንበላው፣ አብረን ነው የምንጠጣው። ኩሽና ራሱ ገብተን አብረን ነው የምንሰራው፣ አብረን ነው የምንተኛው። ወላሂ አንድ አልጋ ላይ አብረን አንድ ልብስ ለብሰን ነው የምንተኛው። አብረን ስንበላ ተጎራርሰን ጠጥተን በጣም ደስተኛ ነበርኩ። በጣም ጥሩ ጊዜ ነበረ። የዛን ሰዓት ወንድሜም ቤተሰቦቼ፣ ጓደኞቼ ሁሉ እንዴት ሁለተኛ ሚስት ትሆኛለሽ፣ እንዴት ባልሽን ትድሪያለሽ በማለት ከዘመዶቼ ሁሉ ተጣልቼ ብቻዬን ነበርኩ። ዘመዶቼ የእሱ ዘመዶች ነበሩ። ዘመዶቹ በጣም ጥሩ ሰዎች ናቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ለእነሱ በጣም ልዩ ቦታ አለኝ። እነሱም እንደዛው ይወዱኛል። ለእኔ በቃ ሁሉ ነገር የእነሱ ነበሩ። ግን በቃ አንድ ቀን ሁሉም ነገር ተስተካክሎ ትዳሬ ህይወቴ ካማረና የዛን ሰዓት ቤተሰቦቼ ደስተኛ ይሆናሉ የሚል ተስፋ ነበረኝ ማለት ነው። ከዛ ባህሪው እየተቀየረ መጣ። ከዛ በጣም ብዙ ነገር እሰማለሁ። ወላሂ አንዳንዴ በቃ እንዳምን ከፈለጋችሁ የእሱን record ላኩልኝ ሁሉ የምልበት ጊዜ አለ። በጣም በቃ አንቺ ከዛ ቤት ውጪ አይበቃሽም ወይ? እሱ እንዲህ እያለ ነው፣ እሷ እንዲህ እያለች ነው። በቃ አንዳንዴ ወይ እሷ የምታዞራ ወሬም ይሆናል ይሉኛል ግማሹም ሰው ማለት ነው። ግን የማንንም ሰምቼ ወለ ከሷ ወለ ከሱ ምንም አይነት መጥፎ ነገር አላስብምም አላደርግምም፣ ዝም ነው የምለው የሰው ወሬ ነው በሚል ማለት ነው። ከዛ እንደዛ እያልን እያልን ጊዜዎች ሄዱ። ለሁለተኛ ጊዜ ስራ ፈትቼ እኔም እሷም አብረን ተገናኘን ቤት ውስጥ። ልክ እንደ መጀመሪያው ጥሩ ጊዜ ነው የምናሳልፈው። ቤት ውስጥ አንድ አይነት ልብስ ነው የምንለብሰው። አንዳንድ ጊዜ የምንበላው አብረን የምንጠጣው በቃ በጣም ይቀኑብናል ሌሎች ራሱ የእውነት እናንተ እህትማማች እንጂ የአንድ ሰው ሚስት አትመስሉም ይሉናል። አልሐምዱሊላህ ብዙ ነገር እንወያያለን። አብረን ስንሆን ብቻችንን ኢትዮጵያ ሄደን ቤታችንን እንዴት ነው የምንሰራው፣ አራርቀን ወለ ጎን ለጎን ነው የምንሰራው እናወራለን። ወይ ደግሞ በቃ አገር ስንገባ ለሌሎች ተምሳሌት መሆን አለብን። ባል ነው ልንቀና እንችላለን ውስጣችን፣ እኔም ጋር አንቺም ጋር የሆነ ስሜት ይኖራል። ግን ሰይጣንን አውዙ ቢላህ ብለን ተምሳሌት መሆን አለብን። እስከዚህ ድረስ እንወያያለን ማለት ነው። እና በጣም የሁለተኛው ጊዜ አብረን ስንገናኝ እሱ በጣም በቃ ፊት እየነሳኝ መጣ ማለት ነው። ሲደውልልኝ የሆነ በቃ ያለ ምንም ምክንያት በቃ የሆነ ነገር አዞኝ ረሳሁ ካልኩት በጣም ስሜታዊ ይሆናል።
ከዛ በቃ ስልኬን እዘጋለሁኝ እሱ ጋር ከመጯጯህ ከመጣላት በቃ ምናምን ብዬ ስልኬን እሺ በቃ ንዴት ሲበርድ ደውልልኝ ምናምን ብዬ ነው የምዘጋው፣ መልስ አልመልስለትም። ከዛ የሆነ ቀን እዛው ቤት ሆነን ሌሊት ላይ ነው ጻፈልኝ በዋትሳፕ። ከዛ ምን ሆነህ ነው አልኩት። ምን ሆነህ ነው ስለው ጨጓራ የተቃጠለ ልሞት ነው አበድኩ ተቃጠልኩ አለኝ። ምን ሆነሃል አሞሃል እንዴ ብዬ ደነገጥኩ። ጨጓራ በሽታ አለበት ተነስቶበት መስሎኝ። ከዛ ቤት ቀይሪ፣ ቤት ቀይሪ፣ እኔ ሌላ ቦታ ላድርግሽ አለኝ። ለምን አልኩት። ለምን ስለው አይ በቃ አንቺ እና እሱ አብራችሁ ናችሁ፣ እኔ ምንም ደስተኛ አልሆንኩም፣ በቃ መቀየር አለብሽ። የሰማኸው ነገር አለ፣ ችግር አለ፣ እስኪ ንገረኝ አልኩት። አይ ምንም አልሰማሁም። እሺ እሷ ያለች ነገር አለ ከፋት እንዴ አብረን መሆናችን አላስደሰታትም እንዴ ስለው በፍጹም እሷ አይደለችም፣ እሷን እዚህ ውስጥ አትክተቻት፣ አይመለከታትም፣ እኔ ነኝ አልኩሽ። እንዴ ይሄ ሀሳብ ያንተ ሀሳብ አይደለም ከመሰረቱ። ሲጀመር እኔ እሷን መጀመሪያ ሲጋቡ ሌላ ቦታ ይውሰዳት እንጂ በኋላ ላይ እዛ እኛ ጋር ነው የመጣችው። እንደው መች ነው የምትመጪው፣ መች ነው የምትመጣው እያልኩ ነበር የምቸከችከው እሱን ማለት ነው። እና እኔ ስትመጣ ስቀበላት ተከፋኛ፣ እዚህ ቤት መምጣት የለባትም የፈለግበት ቦታ አድርሳት አላልኩህም። አሁን እኔ ለምንድን ነው የምወጣው? ለምንድን ነው ቤት የምቀይረው? ያልተመቸው ሰው መውጣት ይችላል። መቀየር ያለበት ያልተመቸው ሰው ነው አልኩት። ከዛ በቃ እንግዲህ በመስመር ስደውልለት መስመሩ ዝግ ነው፣ በኢሞ ኢሞ ዝግ ነው፣ በዋትሳፕ ብቻ ነው በ record ላካ። የዛን ቀን ሁለተኛ እኔ ፊት እሷን ስታወራ እንዳልሰማ ብላ ስልክ አዘግተዋለች። መስመሩንም ዋትሳፕ ኢሞውንም በቃ ማውራት ካለባችሁ እኔ በማልሰማው በጽሁፍ እና በ record አውሩ፣ ያለበለዚያ እኔ ፊት ስልክ ስታናግር እሷን እንዳልሰማ ብላ ስልክ አዘግተዋለች። እኔ ደግሞ ይሄን የማውቀው ነገር የለኝም። የዛን ቀን ተነስቼ ምናልባት ከፍቷት ይሆናል እኔን እዚህ ማየቱ አላስደሰታት ከሆነ ማለት ቅናትም ሊሆን ይችላል በሚለው ስራ አፈላልጌ የዛኑ ቀን ተነስቼ የማልፈልግበት ስራ ሄድኩኝ። እዛ በቃ እንደዛ ሲለኝ እሺ የኔ ቤት መልቀቅ የምር ካስደሰተ ችግር የለውም ባሌና አከብረሃለሁኝ፣ ትእዛዝህን ለማክበር ስል እቀይራለሁኝ። ግን መልቀቅ ያለብኝ እኔ አልነበርኩም። ያልተመቸው ሰው ነው መልቀቅ ያለበት። እኔ ከቤተሰቦቹ ጋር ወላሂ በጣም ነው የምንዋደደው፣ በጣም ነው የምወዳቸው። በጣም ልዩ ቦታ አለኝ ሀቂቃ ማለት ነው። ሲከፋኝ ምንም ሲለኝ የማዋያቸው ለእነሱ ነበረ እና እንደዛ እያለኝ ከዛ ምንም ነገር እውነት ትቀጥላለች እንጂ አትበጠስም ይባላል። እውነት ትወጣለች ማለት ነው። በኋላ ላይ ስሰማ ላካ መጀመሪያ እነሱ ከመጋባታቸው በፊት እኔ የማላውቀው ነገር አለ። እሱ እሷን ሲያገባ እኔን ሊፈታ ቃል ገብቶላታል። እሷ ደግሞ እኔን ከፈታ የፈለገውን ገንዘብ ልትሰጠው ቃል ገብታለታለች። ይህንን የማውቀው ታሪክ የለም። በኋላ ላይ ቃል ገብተህልኛል ሚስትህን ፍታ እያለች ስቸከችከው እኔን ፊት መንሳት፣ ባልሆነ ነገር ነገር ማንሳት፣ በቃ የተለያየ ነገር። ይህንን ደግሞ ቤት ቀይሪ ካለኝ በኋላ ከነ ድምጻቸው የእነሱን record ሰማሁኝ። ሰው ላከልኝ። እኔን ሊፈታ እንደተስማሙ ቃል እንደተግባቡ ስሰማ በጣም አዘንኩኝ፣ በጣም ከፋ። ማለት አብረን ጥሩ ጊዜ ነበር የምናሳልፈው፣ አብረን የምንበላው የምንጠጣው፣ አብረን የምንተኛው። ወላሂ ፊት የመጣብኝ ይሄ ሁሉ ነገር ውሸት ነበር አልኩኝ። እንዴት ሊሆን ይችላል? ኩሽና እኮ ገብተን እኔ ሽንኩርት ከከተፍኩ እሷ ቲማቲም ነው የምትከትፈው። ወላሂ በቃ እኔ ሳማስል እሷ ውሃ እያረገችልኝ አብረን ነው የምንሰራው፣ አብረን ነው የምንበላው። ስናቀርብ እኔ እንጀራ ካቀረብኩ እሷ ወጥ አምጥታ ነው፣ ስንበላ ተጎራርሰን ነው። በቃ እንዴት ልመን? ሁሉም ፊቴ ላይ መጣ። እንዴት ይሄ ነገር ውሸት ሊሆን ይችላል? ግን ብዙ ሰው ይለኛል ተጠንቀቂ፣ ልጅቷ መርዝ ነች ወላሂ ይሉኛል። እኔ ይሄ መልእክት ሊደርሳት ይችላል። ይሄን ነገር ሁሉ አውርቻታለሁ ማለት ነው። መርዝ ነች፣ አትችያትም፣ አትችያትም፣ የምትስቀው ሁሉ እውነት እንዳይመስልሽ ይሉኛል ማለት ነው። በፍጹም እኔ ቀርቤ አይቻታለሁኝ። እናንተ እንደምታስቧት አይደለችም። በጣም ጥሩ ልጅ ነች። እሷን ራሱ ብያታለሁኝ። ብዙ ሰው ኃይለኛ ነች ይሉሻል፣ ግን እንዳየሁሽ አይደለሽም፣ እንደሚሉት አይነት ሰው አይደለሽም፣ በጣም ጥሩ ሰው ነሽ ብያታለሁኝ ማለት ነው። ከዛ ይሄን ነገር ስሰማ እንዴት ሊሆን ይችላል? እንዴት ቃል ታስገባዋለች ሚስትህን ፍታ ብላ? እኔ እኮ ራሴ አናግሬ አንቺ እሱን ከፈለግሽው እና ችግር የለም በቃ እኔ እንጃ ማመን አቃተኝ፣ ከፋኝ። ሰው ሁሉ ያለው ወሬ እውነት ነው። ከዛ በኋላ እሱ እኔን በምን ምክንያት ይፍታኝ እና ፍታ እያለ ሲቸከችከው ቃል ገብተህልኛል ፍታ እያለ ሲቸከችከው እሱ ምክንያት አጥቷል። ሲሰርበኝም ስልክ ነው የምዘጋው። እንደዚህ አልሳደብም፣ አፍላፊ አልጋጠምም። የሆነ ነገርም ሲለኝ ሽኩረን ብዬ ነው ዝም የምለው፣ መልስ አልመልስለትም። ምክንያት አጥቷል ማለት ነው። ከዛ ያለው አማራጭ ሚስቴን ፈትቻለሁ ብሎ እኔን ሌላ ቦታ ሊያደርግ መሰለኝ እና ቤት ቀይር ያለኝ። ይህን ነገር ስሰማ በጣም ከፋኝና እሺ ብዬ የተስማማሁትን ካሁን በኋላ ቤት አልቀይርም፣ ኢጃዛም አልወጣም፣ ስራ ቦታ አሳልፋለሁ ጊዜን አልኩኝ። እሱን ራሱ ይሄን ሰማሁም አላልኩትም፣ record ኣቸውን ሰምቼ ዝም ነው ያልኩት ማለት ነው። እና እኔ ደውሎ ስልክ ሲያወራ ትጽፍለትና ስልክ ዝጋ ትለዋለች፣ ወላሂ ማለት ነው። ዝጋ ስትለው እሱ በቃ እሷ ደወለች ካለኝ እሺ በቃ ናፍቃ ይሆናል ብዬ ስልክ ዘጋለታለሁኝ። ምንም መልስ አልሰጠውም። ከዛ በኋላ ላይ የሆነ ቀን ላይ ማታ በጣም እፈልግሃለሁ አስቸኳይ ስራ ለመቀየር ፈልጌ ሳልነግረው ከቤት አልወጣም ብዬ ደወልኩለትና እፈልግሃለሁኝ አልኩት። ከዛ busy ነበረ እያወራሁ ነው እሷ ጋር ሲለኝ እሺ ስጨርስ ደውልልኝ ብዬው ዘጋሁኝ። ከዛ በኋላ ሳይደውል አደረ ዋለ። አሱር አካባቢ ላይ ደወለልኝ። አሱር ተሰግዶ ማለት ነው። ከዛ ምን ሆነህ ነው የጠፋኸው? ፈልጌ ለሀጃ ፈልጌ ነበረ ስራ መጥቶልኝ አስቸኳይ መልስ መስጠት አለብኝ፣ አንተን ደግሞ አልጠየቅኩህም ስለው በጣም ተበሳጭቶ አናገረኝ። እኔ በጣም አልቻልኩም፣ ሁለት ሚስት ማሳደር አልቻልኩም፣ ጨጓራ የተቃጠለ ላብድ ነው ለእናንተ ስላለኝ።
አንድ ቀን መጥፎ ተናግሬው አላውቅም። ስለ እሷ ወለ ስለምን ምን አድርጌ ያቃጠልኩ አልኩት። በቃ አልቻልኩም፣ ተቃጠልኩ። አንቺ ባትናገረኝ እሷ ትናገረኛለች ምናምን፣ እሷ የምትናገረኝም በአንቺ ምክንያት ነው ምናምን አለኝ። ስም አልኩት፣ እንደ ሚስት ሳይሆን እንደ እህት ልምከርህ፣ ትክክለኛ ውሳኔ መወሰን የምትችለው አንተ ነህ አልኩት። እማትሆንህን አትሆነኝም የምትላትን ወይም ለህይወት አጋሪ አትመጥነኝም ያልካትን ሴት ከህይወትህ አስወጣ። በቃ ነገ ጠዋት አላህ ፊት ወላሂ ትጠይቅበታለህ። የውመል ቂያማ በጎንህ አርግዘህ ትነሳለህ። በጎኑ አርግዞ የሚነሳ የሚስቶቹን ሀቅ ያላሟላ ነው ሁለት ሶስት ያለው አልኩት። እንደዛ ከሆነ እውነቱ አንቺ ጋር ነው አለኝ። ምንድን ነው እውነቱ ስለው ለአንድ አመት ያክል እሷ ጋር በጅንጅን እንዳሳለፍን በፍቅር ህይወት ብዙ እንዳሳለፍን ታውቂያለሽ እና እንደማፈቅራት ታውቂያለሽ። እኔና አንቺ ተገናኘን፣ ተጋባን፣ ያሳለፍነውም ጊዜ ይሄ ነው የምታውቂው ነው ሲለኝ፣ እሺ በቃ ከዚህ በላይ ብዙ እንድትነግረኝ አልፈልግም፣ ገባኝ፣ አቅምሱኝ እንጂ አጥግቡኝ አልልም አልኩት። በዛን ሰዓት ማለት ነው። በቃኝ፣ እኔ ነኝ ካንተ ህይወት መውጣት ያለብኝ። ግን ሁሌም እንደዚህ አንዳንዴ በጣም ስሜታዊ ሲሆን ብዙ ቀን እለዋለሁኝ፣ በቃ እኔን ከህይወት አስወጣኝ፣ የማትፈልገኝ ከሆነ የእናንተ ፍቅር ይመር ይለምልምላችሁ፣ እኔን ከህይወት አስወጣኝ ስለው እንዴት እንዴት ይኛለሽ ይለኛል ማለት ነው። የዛን ቀንም ይሄንኑ ነው አልኩት። መልስም አልመለሰልኝም። በቃ ከሱ መለያየት አለብኝ ብዬ ወስኜ መጀመሪያ ግን በቃ የት ቤተሰቦቼ ጋር ሁሉ ጸብ ነኝ። ለማን ደውዬ ልናገር? ውስጤ ደከመ፣ ድክም አለኝ። በቃ ምን ልምለው ጠፋኝ። በቃ ስልኩን ከእሱ ጋር ዝግት አድርጌ አልሐምዱሊላህ ብዬ ሱጁድ ነው የወረድኩት። አላህ ዋዬ ይሄን ሁሉ ፈተና ያመጣብኝ ስለምትወደኝ ነው። ምናልባት የወንጀሌ ብዛት ይሆናል። ምናልባት በዚህ ፈተና ወንጀሌን ታጥብልኝ ይሆናል። ግን ፈተናህን እንድወጣ አንተ ሶብር ስጠኝ ብቻ ብዬ ወላሂ ዱዓ አደረግኩኝ። ሱጁድ ላይ ወድቄ ያ አላህ ብቻዬን ብቻ ገዘኝ፣ ፈተናውን የምወጣበት ቅዋ አቅም ስጠኝ። ያ ቀን አለፈ። ጓደኛዬ ጋር ደውዬ ለጓደኛዬ ነገርኳትና በቃ አንቺ ጋር ልምጣ አልኳት። ለወንድሜ እንዴት ተያለኝ፣ አይሆንሽም ደግሞ ሲያገባ ማለት ነው። እኔ እና እሱ በተጋባን በ15 ቀናችን ነው እሷን ኒካ ያሰረው ማለት ነው። ማንም ሴት ሁለተኛ ሚስት ይገባባታል። ምን የራሴ ችግር ነው፣ ራሴ ነኝ አግባ ያልኩት። በ15ኛ ቀንሽ ያገባብሽ ወንድ ባል አይሆንሽም እያሉ ሲለምኑኝ በፍጹም ራሴ ነኝ አግባ ያልኩት ብዬ ለሱ እንትን ብያለሁ። አሁን ማንን ወንድሜን ማንን ቤተሰቤን ይሄን ጉዴን እነግራለሁ ብዬ ጓደኛዬ ጋር ልሄድ ተስማምቼ በሶስተኛ ቀን የደወለልኝና ይቅርታ አለኝ። ያን ሁሉ ያልኩሽ እኮ ለፈትንሽ ነው፣ ምን ያክል ለኔ ቦታ አለት የሚለውን ለፈትንሽ ነው። አንቺ ግን ሰምተሽ ዝም አልሽኝና ብቻ ሁሉንም ነገር ይቅርታ እንደዛ ያልኩሽ ልፈትንሽ ነው ምናምን ብሎ ይቅርታ ጠየቀኝ። ከዛ ይቅርታ ሲለኝ እኔ አላህ ሱብሃነሁ ወተዓላ እንኳን በሱ ላይ ያሻርከው ይቅርታን ተቀባይ ጌታ ነው። ወደ እሱ ለተመለሱ ሰዎች ጥፋትህን አምነህ ከሆነ ይቅርታ ያልከኝ እኔ አውፍ ብዬልሃለሁኝ፣ አውፍ ብዬልሃለሁ፣ ግን ሸርጥ አለኝ አልኩት። የዛን ሰዓት እሷ ጺሙን እንዲላጭ ነው የምትፈልገው፣ እኔ ደግሞ በዚህ እንጣላለን። ጸጉሩን ማስረዘም ነው የምትፈልገው፣ በዚህ እንጣላለን። ከእሷ ጋር ሳይሆን ከእሱ ጋር። ከዛ እኔ ልክ ከእግሬ ከቤት ስትወጣ ወላሂ እሷ ልትመጣ ስትል ጺሙን ተላጭቶ ነው የሚጠብቃት። ለምን? እሷን ለማስደሰት ብሎ ማለት ነው። እኔ ደግሞ ጺምህን ለምን ትላጫለህ? ይሄ እኮ ሱና ነው፣ በዚህ አንስማማም። በቃ አውፍ እንድልህና አብረን እንድንቀጥል ከፈለገህ ይሄን አስተካከል አልኩት። ወላሂ እሺ ብሎኝ ሄዶ የዛኑ ቀን ጸጉሩን ያሳደገውን ጸጉሩን ተላጨ። ከዛ ጺሙን አስተካከለ፣ መላጨት አቆመ፣ ቂርአት ጀመረ። ማታ ማታ ሲመቸኝ አርምለት አለሁኝ። በቀጥታ መስመር ይደውልልኛል፣ አስቀረዋለሁ። አንዳንዴ ሳይመቸኝ ሲቀር በዋትሳፕ ይቀራል ማለት ነው። እንደዛ እያለን በጣም ተስተካከለ። ጥሩ ጊዜ በቃ አሳለፍን ማለት ነው። ከዛ አልሐምዱሊላህ ብዬ እኔም በጣም ደስ አለኝ። አንድ ቀን ቀን ላይ ሲደውልልኝ አልተመቸኝም፣ አላነሳሁም። በዋትሳፕ ጻፈልኝ፣ record ኤን ሰምተሽ ደውይልኝ አለኝ። እሺ አልኩት። አውዶውን ሰማሁት። አውዶ ነበር የላከልኝና ስሰማው የማትፈልጓቸውን ሴቶች ሳትበድሏቸው ፍቷቸው ይላል አውዶ። ደወልኩለትና ሰማሁት አልኩት። ከሰማሽው በቃ እንደዛ ነው አለኝ። መስማት ሳይሆን መተግበርም ግድ ነው አልኩት። ማለት የሰማነውን ሀዲስ የተማርንበትን በተግባር ማዋል አለብን ስለው በቃ እኔና አንቺ መለያየት አለብን አለኝ። እንግዲህ ወላሂ አንድ ቀን ዛሬ ድረስ የምለው ማለት ነው ይሄን በደለኝ የምለው የለኝም፣ ጸብ የለንም። ግን እንዴት አንድን ሴት ሳያገብ ሳይፈታ ገና ገና ለገና ሊፈታኝ ቃል መግባቱ በቃ ያን ሁሉ ጊዜ እኔም በውሸት ደግሞ ጠዋት ማታ ነው ቃል የሚገባልኝ። ሲጠራኝ ራሱ በስሜ አይጠራኝም። የጌታዬ ስጦታ አንቺን እኮ አላህ ነው የሰጠኝ ስጦታዬ ነው የሚለኝ ማለት ነው። እንዴት ይሄ ሁሉ ነገር ውሸት ሊሆን ይችላል? እሷስ እንዴት ማለት በሴት ላይ በቃ ገንዘብ ሰጥቶ ሰውን እንዴት ሰው ያስፈታል? ከዛ ምንድን ነው በቃ ምንም አላልኩትም። እንደዛ ሲለኝ እሺ መለያየት ነው የምትፈልገው? አዎ፣ ግን አንድ ነገር ጠይቅ፣ ጥፋቴን ንገረኝ፣ ቢያንስ ለወደፊት ትምህርት ይሆነኛል። ጥፋቴን ንገረኝ ስለው በቃ አልፈልግም አልፈልግም አለኝ። እሺ ነው በቃ አልኩት። ስልኩን ዘጋሁኝ። ከዛ በቃ ምንም ሁሉም ነገር ዞረብኝ። ማለት ውሸት ነበር እንዴ ሁሉ ነገር። የዛኑ ቀን መልሶ እሷና እሱ ገንዘብ እሷ ገንዘብ ልትሰጠው እኔን ፍታ እንዳለችው ለሁለተኛ ጊዜ record ኣቸውን ሰማሁ። በጣም ከፋኝ። እሷ እኮ ስለማትወድህ ነው ሚስት ዳረች ትለዋለች። እሷ ስለማትወድህ ነው ሁለተኛ ሚስት አግባ አለች። ብትወድህ ኖሮ አድርህም ነበር። እኔ እኮ ገንዘቤን የምሰጥህ ሁለ ነገሬን አሳልፌ የማደርግልህ እኮ ስለምወድህ ነው ምናምን ትለዋለች ማለት ነው። ሁሉ ነገር ሰማሁ። ስሰማ በጣም ከፋኝ። ማለት እኔም ትዳሬ ብዬ ከማፍረስ ይልቅ በዚህ መልኩ ማለት አላህ ሱብሃነሁ ወተዓላ ሁለተኛ ሶስት እስከ አራት የፈቀደው ለመፍትሄ ነው። አልቃወምበትም ማለት ነው። አምንበታለሁኝ።
እኔ ማለት ማንኛውም ሰው ለመፍትሄ ነው። አንድ ሴት ማውለድ ባትችል ሌላ ሚስት አግብቶ ይወልዳል። ይችኛይቱ ትዳሯ ማፍረስ አይጠበቅባትም። እና ይሄ የአላህ ቃል ነው፣ አከብረዋለሁም አምንበታለሁም። እኔ እሱን ሁለተኛ ሚስት ስለዳርኩት አልዋረድምም ማለት ነው። ከዛ በጣም ሰደበኝ እንደውም ማለት ነው። እሷ እኮ ስለምትወደኝ ከማረሳቸው ንግግሮች ውስጥ ማለት ነው፣ አንቺ ርካሽ ነሽ አለኝ። ወላሂ በቤተሰብ አሳጭቶ ያገባኝ ሚስቱ ነኝ። እሷ ግን መንገድ ላይ ገንዘብ ከፍላ፣ ወላሂ ነው፣ በገንዘብ ስላገባችው ብቻ ውድ አደረጋት። ርካሽ ነሽ አለኝ። እሷ እኮ ስለምትወደኝ ነው ይሄን ሁሉ መስዋዕትነት የከፈለችው። እሷ በፍቅር ስትገዛኝ አንቺ በዲንሽ ልትገዢኝ ሞከርሽ አለኝ። ግን አያዋጣሽም አለኝ። ከማረሳው ንግግሩ ማለት ነው። እሷ በፍቅር አሸነፈችሽ አለኝ። አንቺ ግን በዲንሽ ልትገዢኝ ስትሞክሪ አልተሳካልሽም። ስለዚህ እኔ እሷ ነኝ አለኝ። እሺ አልሐምዱሊላ፣ ወላሂ ሱብር ነው የወረድኩት። የኔ ጌታ አንተ ሶብር ብቻ ስጠኝ አልኩት አላህን። አልሐምዱሊላ ጸናኝ። ዛሬ ላይ ግን ተለያይተን በሁለተኛ ወራችን ተቅሪበን እንደዛ ነው ብቻ ደወለልኝና ይቅርታ አድርጊልኝ አለኝ ማለት ነው። እኔ ለአላህ ብዬ በእርግጥ እኔ ይህን ጉዳይ ማንሳት ፈልጌ አይደለም። እኔ አውፍ ብዬላቸዋለሁ። በእኔ ላይ ለሰሩብኝ ሌባ በጣም ብዙ ነገር ነው የተደረገው። እዚህ የማይወጣ ሰው ፊት የማይወራ በጣም ብዙ ነገር አለ። ግን አልሐምዱሊላህ እና ይሄንን ነገር እኔ ለአላህ ብዬ አውፍ ብዬላችኋለሁ፣ አንተንም እሷንም። ነገር ግን ሁለተኛ በቃ አትደውልብኝ አልኩት። አይ በቃ አውፍ በይልኝና እንታረቃለኝ። ከዛ በኋላ በጣም ሳኩኝና ምን አደርግልሃለሁኝ፣ እኔ እኮ ለአንተ የማልመጥን ርካሽ ያልከኝ ሴት ነኝ አይደል እንዴ? በቃ ተወኝ አልኩት ስለው እርካሽቱ እሷ እንጂ አንቺ አይደለሽም፣ እሷ እንጂ አንቺ አይደለሽም። እንደገና መጥቶ የሰሩትን አብረው የሰሩትን ሁሉ ነገር ሲነግረኝ ይመስል ልቤ ደግሞ በኋላ ላይ እነሱ ተጣልተዋል አልስማማ ሲል እያንዳንዱ በጣም ብዙ ሚዲያ ላይ የማይወጣ ወይ ለሰው የማይወራ ብዙ ነገር አለ። የባሰ ውስጤ ደግሞ ይህን ሁሉ ነገር አድርገናል አለኝ። ይህን ሁሉ ነገር ያደረግነው በቃ በሰዓቱ መሰለኝ፣ እኔም መሰለኝ በፍቅር ታውሬ ነው፣ ልቤ ታውሮ ነው ይሄን ሁሉ ነገር ያጠፋሁትና በጣም ይቅርታ አድርግልኝ አለኝ። እኔ አውፍ ብዬልሃለሁኝ ግን በቃ አልኩት። አንድ ቀን በአክስቱ ስልክ ደውሎ save አላደረኩትም ነበረ። ከዛ ከአሁን በኋላ ሚስቴ ነሽ ረጃቱ ብዬሻለሁ አለኝ። እኔ ያንተን ኒካ ገመድ እሰርበት እኔ አብሬ መኖር እንደማልፈልግ ነገር ነው የራሴን አቋም ያዝኩኝ። ከዛ መጨረሻ ላይ ተስፋ ሲቆርጥ ኒካዬን አወረደልኝና ከዛ በኋላ ቀናት እየሄደ እየሄደ ነገራቶች እየባሱ ከእሷ ጋር ያለው ሁኔታ አላምርለትና አልስተካከልለት ሲል ጠዋት ማታ ይደውልልኛል፣ ይቅርታ ይለኛል። እኔ አሁንም መቼም የምለው አውፍ ብዬለታለሁ እሱንም ማለት ነው። ግን አውፍ አላልሽልኝም። ከልብሽ አውፍ ብትይልኝ ኖሮ እሺ ብለሽ ተቀብለሽ እኛ አብረሽኝ ትኖሪ ነበረ። አውፍ ስላላልሽልኝ ነው እሺ አላልሽኝ አለ። ይኸው እሷም ማለት ሰውን ማመን ይከብዳል። እኔ ሰው ያለኝን ከመሰረቱ ሰምቼ ኑሮ የሁሉ ነገር አይፈጠርም። ግን በባህሪ ማንም ሰው ብሎኝ ወላሂ አላምንም፣ ለበራሴ አይኔ እስካላየ ድረስ። አይኔ ካየ ግን ከቆረጥኩም እንደዛ ነኝ ማለት ነው። እና በገንዘብ የተገዛው ህይወት እንዴት ከአንድ እህት አይጠበቅም። ብር ከፍሎ ማስፈታት ማለት ነው። ገንዘብ ከፍላ እኔን አስፈታችኝ። ግን መጀመሪያ ላይ ገንዘቡ ሳይሆን የታየው በፍቅር ነው አለኝ። መጨረሻ ላይ ግን ብዙ ሚስጥር ወጣ ማለት ነው። አልሐምዱሊላ እኔም ዛሬ ላይ ግን በጣም ደህና ነኝ። አልሐምዱሊላ። እሱ ጋር ተጋብተን ብዙ ከዲኔ በጣም ርቄ ነበር። ከምሰራቸው ስራዎች group ላይ ከምሳተፍባቸው ከተለያዩ group ኦች ላይ ተሳተፍ ነበር። ከዛ ሁሉ ራኩኝ፣ በነገር ተጠመድኩኝ፣ ውስጤ busy ሆነ። አልሐምዱሊላ ከዛ በኋላ አላህ ከዛ እሳት ውስጥ እኔንም አወጣኝ። በጣም ከዛ በኋላ በጣም ደስተኛ ሆንኩኝ። አሁን ሁሉ ወደ በቃ ቢያንስ ወደ ዲኔ፣ ወደ መማርበት፣ ወደ መሳተፋቸው ስራዎች መመለስ ጀምሬያለሁ። ነገር ግን ውስጤ በጣም ተሰብሯል። ማለት ዛሬ ድረስ ማለት ነው ወላሂ የእናቴ ልጅ ወንድሜ ይናፍቀኛል፣ አላገኘውም። እንጂ አይነት እህት የለኝም ብሎ ነው የዘጋብኝ። ወንድሜ እየናፈቀኝ አላገኘውም ይሆናል ብዬ ማለት ነው ከጓደኞቼ ሁሉ። አሁን ግን ማንም ሰው ወለ ጓደኛ ወለ ዘመድ ሰው ሲደውልልኝ ሰው በጣም ጠላሁኝ። የሚደውልልኝ ሰው ሁሉ ጠላቴ ነው የሚመስለኝ። የሚዋሹኝ የሚቀልዱብኝ ነው የሚመስለኝ። ወይ ደውለው ስለሱ ያነሱብኛል፣ ተይ እያልንሽ ገብተሽ ይሉኛል። ወይ ደግሞ ምን ደረሰ፣ እንዴት ነው ትዳርሽ፣ እንዴት ነው ይሉኛል። በቃ ከይሄን ሁሉ ሽሽት ከዘመድ ከጓደኛ ከሁሉም ርቄ ዛሬ ላይ ብቻዬን በቃ ከኋላይም ከጎኔም ሁሉም ቦታ ላይ ያለው ብቻዬን ይመስለኛል። በቃ በጣም ይከፋኛል። አለቅሳለሁ፣ አለቅሳለሁ በጣም። አልሐምዱሊላህ። በቃ ዱዓ አድርጉልኝ፣ አላህ ልቤን ጠንካራ አድርጎኝ በቃ እውነተኛ ኢማን አላህ ወፍቆኝ ጠንካራ እንደሆን። ማለት በቃ የተፈጠረው ነገር ውስጤን ሰብሮታል። ምንም አይነት ሰው ቢያናግረኝ በቃ ሀታ ጓደኞቼ ሰላምታ እንዴት ነሽ ምናምን ሲሉኝ በቃ እያሾፉ ምናምን ነው የሚመስለኝ። ማንንም አላምንም ማለት ነው። እና ብቻ አልሐምዱሊላህ ረቢል ዓለሚን። ይህንን መልእክት የሰማችሁ ሁሉ ከልባችሁ ዱዓ አድርጉልኝ። አላህ ጠንካራና በዲኔና በኢማኔ ላይ ጠንካራ እንዲያደርገኝ ማለት።